ሰላም ሰላም፣ ጤና ይስጥልኝ። እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ የምናየው ለአበሻ ቀሚስ ወይ ደግሞ ለተለያዩ ለአመት በዓል ወይ ለበዓል ጊዜዎች በራሳችን ቤታችን ቀለል አድርገን የምንሰራቸው ሹሩባ ነው የማሳያችሁ ማለት ነው። ያው የበዓል ሹሩባ፣ የአገር ቤት የምንጠቀመውን ሹሩባ፣ ማንኛውም ሹሩባ ማለት ነው። ተከታተሉኝ። በመጀመሪያ ደረጃ ይሄኛው የፊቱ ፀጉራችን፣ የፊቱ ፀጉሬ ማለት ነው፣ በደንብ ስሰራው ልቅም እንዲልልኝና ወዙም እንትን እንዲል ይሄኛውን ደረቁን፣ በጣም ደረቁን ቫዝሊን ነው ትንሽዬ በእጄ ላይ አድርጌ፣ እንደዚህ በእጄ ላይ አድርጌ ማለት ነው። እንደዚህ ፊት ፊቱን ሌላ ክሬሞች ምናምን ስለማልጠቀም ማለት ነው። ይሄንን እንደዚህ አድርገዋለሁ ማለት ነው። ይሄ ደረቁን ቫዝሊን ማለት ነው። እሱን ፊት ፊቱን ከዛ ልቅም ይላል፣ እንደገና ልስልስ ይላል፣ ወዙም ያምራል ማለት ነው። እንግዲህ ፀጉሬ ባለፈው ካያችሁት አሁን ትንሽ ረዘምም ብሏል፣ በስቷልም ማለት ነው። ያው ብዙም ያው ሁሉ ጊዜም ስለምታዩት እና በአብዛኛው እስክሪብቶ፣ ይሄ የማይሰራ እስክሪብቶ ነው። ሁሌ የምጠቀመው በእስክሪብቶ ነው ማለት ነው የምከፍለው። እና እንጀምራለን። የምንሰራው ቢያንስ አምስት ቦታ ሹሩባ ወደታች ነው የምንሰራው። ልክ እንደ ባህል፣ እንደ እናቶቻችን እንደሚሰሩት ወይም ደግሞ ማንኛውም ሰው የባህል ሹሩባ እንደምንለው ነው የምንሰራው ማለት ነው። መጀመሪያ እንግዲህ ከመሃሉ ነው የጀመርኩት ማለት ነው። ያው በብዛት በእስክሪብቶ ስለምከፍል እሱ ነው የሚመቸኝ፣ የመክፈያው ስለማይመቸኝ ማለት ነው። ያው አከፋፈሉ ከመሃሉ፣ የመሃሉ ከተስተካከለ ሌላው አይከብደንም ማለት ነው። ያው ያን ያህል ለቤት ቤት የምንሰራው ስለሆነ ያን ያህል ባያምርም ማለት ነው። ግን ምንም ችግር የለውም። ያው ከሀበሻ ቀሚስ ጋር ዝም ብለን ከምናስይዘው እንደዚህ ብናደርገው ይሻላል ማለት ነው። ለጊዜው እስከ ጫፉ ሰራዋለሁ ማለት ነው ለአሁን፣ እና በኋላ ላይ እፈታዋለሁ። ያው ላላ አድርጌ ሰራዋለሁ። ያው የባህል ሹሩባዎች በአብዛኛው ከኋላችን ፀጉራችንን ለቀቅ ስለምናደርገው እንደዚህ እስከ መጨረሻው ድረስ መስራት እንችላለን። ከዛ ካጠገቡ ያለውን እንደሚታወቀው ያው አነስ አድርገን ነው የምንከፍለው ማለት ነው። ያው አከፋፈል ብዙ ጊዜ ሊያስቸግረን ይችላል፣ ግን አንዴ ከፈልነው ምንም አይልም ማለት ነው። እና እንደዚህ እየከፈልን የመሀል ይቺ ትንሿን ከዳርና ከዳር፣ ከመሀሉ ዳርና ዳር እንሰራና አንድ ላይ አምስት ቦታ ነው የሚሆነው ማለት ነው። ትልልቁ አምስት ነው የሚሆነው፣ ትንንሹ ደግሞ አራት ይሆናል ማለት ነው። እንግዲህ ይሄ አምስት ቦታ ቢያንስ ለ2 ቀን ለ3 ቀን እንኳን ተጠቅመን መፍታት የምንችለው ነው ማለት ነው። ያው ቀለል አድርገን ቤታችን ስለምንሰራ ከአመት በዓል በኋላ እንደዚህ መዋል ካልፈለግን መፍታት እንችላለን። ግን ለሀበሻ ቀሚስ ሹሩባ ያምራል ይመስለኛል። እንደዚህ ወይ ተተኩሰንም ከመልቀቅ ወይ ቁጥርጥርም ወይ ከምንም እንደዚህ እንደ ባህላችን ስናደርገው ያው ከባህል ልብስ ጋር ትንሽ ያምራል ማለት ነው።
እንደዚህ አይነት ሹሩባዎችን በእሽም በምንለው በእሽም የዚህን ሹሩባ ግልብጥ በምንለው በእሽምም መስራት ይቻላል ማለት ነው። ግን ቀላል ነው። እንደዚህ ቢሆን ትንሽ ለኛም ይቀለናል ማለት ነው እንጂ በሁለቱም መስራት እንችላለን። በእሽምም በዚህ በ normal ፀጉር ስሬትም መስራት ይቻላል። ያው እንደዚህ ሶስት ቦታ ራሱ ይሄ ትልልቁን አምስት ቦታ የሆነውን ሶስት ቦታ ራሱ አድርገን መስራት እንችላለን። ያው ለአበሻ ቀሚሳችን ለቤት ስለሆነ ማለት ነው። ያው ለፕሮግራም ምናምን ከሆነ ያው ፀጉር ቤት ሄደን መሰራት ሊኖርብን ይችላል። ግን እንደዚህ ለ normal አመት በዓል ቤታችን እንትን ለምንለው እንደዚህ ራሳችንን ብንሰራ ተመራጭ ይሆናል ማለት ነው። እንግዲህ እንደዚህ ይመስላል ማለት ነው። ከጨረስን በኋላ የሰራነውን እንፈታዋለን። ፀጉራችን ቶሎ የሚፈታ ከሆነ የኋላውን አንድ ላይ አያይዘን መስራት ይኖርብናል ማለት ነው። እንግዲህ ይህንን ይመስላል።
እንግዲህ አላበጥረውም፣ ያው እንደ ባህላችን ከሆነ እንደዚህ ነው የምናደርገው ማለት ነው። እንግዲህ ይሄንን ይመስላል። በቤታችን ለራሳችን አበሻ ቀሚስ ስንለብስ እንደዚህ መጠቀም እንችላለን ማለት ነው። ወይም ደግሞ ከኋላ እንደዚህ አድርገን ጫፉ ጋር እንደዚህ እንሰራውና ማለት ነው። ጫፉ እንደዚህ ሰርተን ወደ ውስጥ እንደዚህ መጠቅጠቅ እንችላለን ማለት ነው። ከዛ እንደዚህ እንደዚህ ይሆናል ማለት ነው። ወይም ደግሞ መልቀቅም ይቻላል። እንደገና ደግሞ curl ማድረግ እንችላለን ማለት ነው። ግን ያው እንደ ባህላችን እንደዚህ ነው የሚያምረው ማለት ነው። እንደ ባህላችን ግን በካውያ ደግሞ curl ማድረግ እንችላለን ማለት ነው። እንግዲህ እንደዚህ ደግሞ በትንሹ ጠቅለል ጠቅለል እንደዚህ እንደምታዩት ብዙም እሳት ሳይነካ ማለት ነው። እንደዚች ጠቅለል ጠቅለል በማድረግ ይሄ የጫፉን የፈለግነውን style መጠቀም እንችላለን። ከፈለገን ማበጠር እንችላለን። አበጥረንም እንደ ጎፈሬ ቡፍ ማድረግ እንችላለን። እንደዛም ያምራል፣ እንደዚህም ያምራል። እንደገና ከዚህ በፊትም እንዳሳየዋችሁ ሳናበጥረው እንደዛ ሹሩባውን ፈታ ፈታ አድርገን እንደዛ ማድረግ እንችላለን። እንደዚህ አድርገን አመት በዓላችንን ከሀበሻ ቀሚሳችን ጋር መዋል እንችላለን ማለት ነው። ያው ፀጉር ቤት ሄደን መሰራት ካልተመቸን፣ የማይመቸን ከሆነ፣ አጠገባችን ፀጉር ቤት ከሌለ እንደዚህ በቀላሉ ቀለል አድርገን መጠቀም እንችላለን ማለት ነው። ለዛሬው እዚህ ላይ ያበቃለሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። መልካም በዓል። ቻው።